ጤና ይስጥልኝ የተከበሩ የሰላም ሚኒስትር ወይዘሮ ሙፈሪያት።
አብሮ ይስጥልኝ። እንደምን አደሩ?
ደህና። ክብርት ሚኒስትር፣ እንዲያው ከእንቅልፎ ስንት ሰዓት ይነሳሉ?
ከእንቅልፌ ከ11 ሰዓት ጀምሬ ብዙ ጊዜ ንቁ ነኝ። ምሽትም ቆያለሁ የተወሰነ። ያው ከዛ በኋላ የቤተሰብ ኃላፊነት አለ። ኃላፊነት ከቤተሰብ ስለሚጀምር እሱንም ማጣጣም ያስፈልጋል። በእለቱ ንቁ ሆኜ እንድውል የሚያግዙኝን እንቅስቃሴዎችም ያው እግረ መንገዱን አደርጋለሁ። ዝግጅት የሚፈልጉ ጉዳዮች የሚነበቡም ይኖሩኛል። እነሱንም የተወሰነ ሰዓት ወስጄ እመለከታቸዋለሁ ማለት ነው። ከነቃው በኋላ ለፈጣሪም መድረስ ያለበትን አደርሳለሁ። እንግዲህ
ቢሮ ስንት ሰዓት ይገባሉ?
ቢሮ በስራ ሰዓቴ ደርሳለሁ። አንዳንዴም ቀደም ብዬ ደርሳለሁ። በአብዛኛው ቢሮ አመሻለሁ። በዛ መንገድ ነው የቢሮ ሰዓቴን የምጠቀመው።
እርሶ ያሉበት ቦታ እርሶም ለቦታው አዲስ ኖት፣ በሀገሪቱ ውስጥም የመጀመሪያው ነው የሰላም ሚኒስትር። ይህ ብቻ ሳይሆን ደግሞ እርሶ የተሾሙት ሚኒስቴር መስሪያ ቤቱም የተቋቋመው በሀገሪቱ በተለያዩ ቦታዎች ላይ ግጭቶች፣ መፈናቀሎች ባሉበት በተፈጠሩበት ሁኔታ ላይ ነው። እንዲያው ይህ ነገር ካለቦት ቤተሰባዊ ኃላፊነትና ማህበራዊ ጉዳይ ጋር ይህ ስራ አልከበዶትም?
ስራው በእርግጥ አይከብድም። ጊዜን ትኩረትን ይሻል። ያው ከባድ አስቸጋሪነት አለው። ቀላል አይደለም። ሰውን የሚያክል ክቡር ነገር የሚቸገርበትን አጋጣሚ መቀየር ብዙ ትኩረት ይፈልጋል። ማጣጣም ግን ይቻላል ብዬ አምናለሁኝ። ከባድ ቢሆንም አስቸጋሪ ቢሆንም የማይቻል አይደለም ብዬ ነው የማምነው።
እና አያቅትም ነው?
አዎ አያቅትም። ሙሉ ቀልብ ሙሉ ትኩረት መሰብሰብ ከተቻለ አያቅትም። ቀላል አይደለም ግን አያቅትም።
መልካም።
ህዝብም ከጎን ስለሚሆን አያቅትም።
ወይዘሮ ሙፈሪያት ባለፈው ሳምንት መቀሌ ላይ በሴቶች ሊግ ስብሰባ ላይ ተገኝተው ነበር። ንግግር እያደረጉ ያለቅሱ ነበረ። የመቀሌው ስብሰባ ላይ ንግግር እያደረጉ ያለቀሱበት ምክንያት ምንድን ነው?
ምንም የለውም። የሰላም ጥሪ ነው። ለሰላም ብዙ መሆን ይጠይቃል። ይሄ በጣም ትንሹ ነው ብዬ ነው የማስበው። ተስፋም አለው፣ ቁጭትም አለው። ከምንም በላይ ደግሞ የምንታወቅበት መለያችን የሆነው ማንነታችን ሰላማዊነታችን ነው። እንደ ህዝብም እንደ ሀገርም የአጭር ጊዜ የጸጥታ መደፍረስ አልፎ አልፎ እዚህም እዚያ የሚታዩ የጸጥታ መደፍረሶችን ብቻ ሳይሆን ዘላቂ ሰላማችንን የመገንባት ጥሪ ነው። እኔም ሰምቻለሁ የተለያየ ግንዛቤ ስሜት የፈጠረባቸው ሰዎች እንዳሉ፣ ተስፋ መቁረጥም አድርጎ የተገነዘበው ሰው አለ። ከእነዚህ ሁሉ የራቀ ነው። እውነተኛ ስሜት ነው። ሀገራዊ ስሜት ነው። የህዝብ ፍቅር ነው። ከዛ ያለፈ ነገር የለውም።
የተከበሩ ወይዘሮ ሙፈሪያት ካሚል የኢትዮጵያ የሰላም ሚኒስትር በጠዋት ደውለን ለጠየቅናቸው ጥያቄዎች ምላሽ ስለሰጡ እጅግ እናመሰግናለን። መልካም ቀን ይሁንልዎ።
እኔም አመሰግናለሁ። ያክብርልኝ።